በዛሬው ዕለት አዳዲስ ያልተሰሙ የመዝናኛና ቁም ነገር መረጃዎችን ይዘንላችሁ መጥተናል። ከያዝንላችሁ ሀሳቦች መካከል እነዚህን ጉዳዮች በቀዳሚነት እናደርሳችኋለን። ውድና ቅንጡ እንደሆነ የሚታወቀው ሳንፎርድ ትምህርት ቤት ከፍተኛ አደጋ ተጋረጠበት፣ እንዲሁም በቲክቶክ መንደር ታዋቂ የሆነችዋ ዋንትያ ሰለሞን የኢትዮ ቴሌኮም አጋር በሆነው የሜዳ አርት brand ambassador ስለመሆኗ ሰምተናል የሚሉትንና ከባህር ማዶ ደግሞ ተወዳጁ ድምፃዊ ዘ ዊኬንድ በጦርነት ለደቀቁት የጋዛ ህዝቦች የገንዘብ ድጋፍ ስለማድረጉ እንነግራችኋለን። እነዚህና በርካታ ጉዳዮች ይዘንላችሁ መጥተናል። መልካም ቆይታ። የብዙዎች ትውስታ የሆነውና የዘጠናዎቹ ፈርጥ ብስራት ጋረደው ሙዚቃን አቁሜያለሁ አለ። የድምፁ ቅላጼና የዜማዎቹ አንድምታ የሚወደድለት ብስራት ከዚህ ቀደም እጅግ ተወዳጅ የሆኑ የአልበምና የ collection ስራዎች ያስደመጠ ሲሆን በተለይ ቃና ዘገሊላ ያለ ጥርጥር አለው የተባለው ስራዎቹ በከፍተኛ መወደድ ላይ እንደነበሩ የሚታወስ ነው። በ1997 የመጀመሪያውን አልበም ሳላምንባት የተሰኘውን ስራው ካስደመጠ ጀምሮ ለቁጥር የሚታክቱ ድርሰቶችን ለሙያ አጋሮቹ ያበረከተው ድምፃዊ ሙዚቃ ማቆሙንና ምሕረት ለሰጠው አምላክ ለማገልገል ቆሜያለሁ ይላል።
በጣም ብዘምር ምናምን ደስ ይለኛል።
No comment ነው የሚባል። ይሄ ፈጣሪ የፈቀደውን ይሙላልን የሚባል።
አሜን።
ግን እንዲህ ያስወሰነ ነገሮች ያው ለአድናቂዎች፣ ለወዳጆች፣ 90s ን ለሚከታተሉ ሁሉ ምን ነበር የተፈጠረውና ይሄ ውሳኔ ላይ የሚያደረሰን ነገር እናውራው እስኪ።
ይሄ የተከሰተው መቼ መሰለ? የሆነ ጊዜ አሞኝ ነበር፣ የስትሮክ ነገር ምናምንና ከማይወጣበት ነው ያወጣኝ እግዚአብሔር። ይድናል ከማይባልበት ነገር ማለት ነው።
አዘኔታን፣ ፍቅርን፣ ትዝታን ቀስቃሽና ድንቅ በሆኑ ዜማዎቹ ለተወዳጆቹ ድምፃውያን ከዚህ በፊት የሚታወስ ሲሆን ከነሱም መካከል እንደ ታምራት ደስታ፣ ጌዲዮን ዳንኤል፣ ላፎንቴኖችና ለዓለም ከበደ ብዕሩን ሳይሰስት በግጥምና ዜማ ሐሳቦቹን ያስተጋባ ሲሆን አሁን ላይ ግን ይህኛው ዓለም አብቅቷል ይላል። ከዚህ በፊት እንደነ አቦነሽ አድነው፣ በዛወርቅ አስፋው፣ ዓለም ከበደና ጥበብ ወርቅዬን ጨምሮ ሌሎች ሙዚቀኞች በዚህ መንገድ ፍጻሜያቸው ያደረጉ ሲሆን ብስራት ጋረደውም አርአያነታቸውን ተከትሎ ለሰማዩ መንግስት ልምምድ ላይ ነኝ በማለት ተናግሯል።
በጣም የሚያስጨንቀኝ ነገሮች እንደውም አለማመኔን እንትን እንድወቅስ ያደርገኛል። እምነቴን እንድወቅስ ነው የሚያደርገኝ የማልፋቸው ነገሮች። እሱ የሚያደርግልኝን ነገር ሳስብ ሌላ ነው።
እግዚአብሔር ታላቅ ነው። ከዛ ነገር ወጥቼ አለው።
አዎ፣ በመዝሙር በደንብ።
በልጅነቷ በርካታ ስቃይና መከራ ደርሶባት እሷም ሳታድግ ልጅ ለመውለድ ተገዳ እንደኖረች ገልጽ የነበረችዋ በበርካቶች ሐዘኔታና ጥረት ዳግም ራሷን በኢኮኖሚና ስነልቦና መጠገንና ማቋቋም የቻለችዋ ቲክቶከር ዋንትያ ሰለሞን የኢትዮ ቴሌኮም brand ambassador በመሆን ተሾመች። ጠቢቦች እንደሚሉት ጅል ወንድ ገንዘብ ካገኘ ሞኝ ሴት ካገባች፣ ግትር ሰው ዙፋን ላይ ከወጣ ሀገር መፍረሱ አይቀርም ይላሉ። 1.2 ሚሊዮን ተከታይ ያላት ቲክቶከር ዋንትያ አነጋጋሪና አስገራሚ ነገሮችን በማድረግ በታዳጊዎች ዘንድ ተቀባይነት ያላት ሲሆን አሁን በቅርቡ በተሰሙ መረጃዎች ደግሞ የግዙፉ ኩባንያ ኢትዮ ቴሌኮም የ brand ambassador በመሆን ተሹማለች። 1.5 ሚሊዮን ብር በመከፈል በጊዜያዊነት ለ6 ወራት የሚቆይ የገንዘብ ስምምነት ስለመድረሷ ሰምተናል። ዋንትያ በነገሩ እጅግ ደስተኛ ስለመሆኗ በመናገር እግዚአብሔር ይመስገን በማለት ምዕራፏን ዘግታለች።
Brand ambassador አድርጎ በዛሬው ዕለት በተጽዕኖ ፈጣሪዋን በ social media በጣም የምታውቋትን የተለያዩ ስራዎችን በመስራት የምትታወቀውን ወጣቷን ዋንትያ ሰለሞንን የድርጅቱ brand ambassador አድርጎ ይሾማል። የፊርማ ስነስርዓት እየተደረገ ነው። እባካችሁ አጨብጭቡላቸው።
በቅድሚያ እንኳን በደህና መጣችሁ። እኔም ብላችሁ የኔን ደስታ ለመካፈል ስለመጣችሁ በጣም ነው የማመሰግነው። በቅድሚያ ያው እግዚአብሔርን በጣም ነው የማመሰግነው። ያው ስለመጣችሁም በጣም ነው የማመሰግነው። ያው በቅርቡ ደግሞ ስራ ላይ እንውላለን።
Dopo che aveva pianto, poi si schiarisce la voce ed incomincia il canto. Te voglio bene assai.
የበርካቶች ዓይንና ልብ አርፎባት ያደገችዋ የዛሬዋ ወጣት የትላንትናዋ ታዳጊ ሀና ግርማ ጠቅላይ ሚኒስትሩን ጨምሮ የሀገራችንና የውጭ ሀገራት ባለስልጣኖች በታደሙበት በታሪካዊ ቤተ መንግስት ደማቅ የሙዚቃ ጥበቧን አሳየች። ብዙዎች በማያውቁትና ባልለመዱት የኦፔራ የቲያትር ቅኝት የምትታወቀዋ ሀና ገና በለጋ ዕድሜዋ በጅማሬዋ ማስደነቅ የቀጠለችዋ ከትውልዷ ምስራቅ ክፍለ ሀገር ተነስታ በኢትዮጵያን አይድል ቀርባ በነሰርሰ ፍሬ ስብሐትና ቴዲ ማክን ጨምሮ በዳኝነት ከሚዛን በላይ መሆኗና የወደፊቱ የኢትዮጵያ የሙዚቃ ኮከብ ስለመሆኗ ያስተነበየችዋ ተወዳጇ ድምፃዊት ሶስት ነጠላ ዜማዎችን ከተጫወተች ማግስት በበርካታ መድረክና ዝግጅቶች ላይ ሙዚቃዋን በማቅረብ ላይ ትገኛለች። በተለይ ጨረቃና ባንተ ላይ የተሰኙ ነጠላ ሙዚቃዎቿ በናኦም ሪከርድ የዩቲዩብ ቻናል አማካይነት ለእይታ ካቀረበች አንስቶ በአድናቂዎቿና በተመልካቾቿ በመወደዱ ከ30 ሚሊዮን በላይ እይታን ያስገኝላት ሲሆን በቅርቡ በሙሉ አልበም ስራዋ እንደተሰናዳች ተናግራለች። የሞኝነት የፊት ገጽታውን ተላብሶ እዚህ ግባ በማይባል የተክለ ሰውነቱ ቁመና ተንተራሶ በሜዳ ውስጥ እንደ እንዝርት መሾር፣ ሰማይ ላይ እንዳሉ ኮከቦች መድመቅ መገለጫው እየሆነ የመጣው እንግሊዛዊ የሰማዮቹ ፈርጥ ኮል ፓልመር ዳግም የፍቅረኛውን የንጋባ ጥያቄ ውድቅ አደረገ። እሱን ለቼልሲዎች አሳልፈው በመስጠታቸው ህመሙ የእግር እሳት ያህል የሚያማቸው ፔፕ ጋርዲዮላና ሲቲዎች አሁን ላይ ዓለማችን ካፈራቻቸው ድንቅ ባለተሰጥኦዎች መካከል ቀዳሚዎቹ ተርታ የሚሰለፈው ኮል ባሳለፍነው ጊዜ ፍቅረኛው በሆነችው ኮኒ ግሪስ አማካይነት የንጋባ ጥያቄ ቢቀርብለትም እምቢታውን ገልጿል። የዓለም የክለቦችን ዋንጫ ማሸነፉን ተከትሎ ደስታው ሙሉ ለማድረግ የጣረችዋ ኮኒ ጥረቷ ግን ፍሬ አልባ ሆኖ ቀርቷል። ከዚህ ቀደም ላለፉት አንድ ዓመታት እሷን እንዲያገባት ለማሳመን ብትጥርም ፓልመር በአቋሙ ጸንቶ ለማግባት ፈቃደኛ አለመሆኑን ተናግሯል። ምክንያቱን ሲገልጽ ደግሞ ለትዳር ገናና ሩቅ በጣም ወጣት እንደሆነ በማመኑና ሙሉ ለሙሉ በአሁኑ ሰዓት እግር ኳስ ላይ ብቻ ማተኮር እንደሚፈልግ ገልጿል። ይህን ተከትሎ ፍቅረኛ የሆነችው ኮኒ ግሪስ ብዙ ተከታይ ባላት የኢንስታግራም ገጿ ላይ መከተሏ እንዳቆመች ገልጻለች። እንደ አውሮፓውያን አቆጣጠር 1985 ዓ.ም በሲሊኮን ቫሊ ካሊፎርኒያ ግዛት በታላቋ የኢኮኖሚ ሀያል በሆነችው አሜሪካ የተመሰረተው በሌላንድ ሳንፎርድ እና ሚስቱ አማካኝነት የታናሽ ወንድሙ መታወሻ እንዲሆን በማሰብ ሳንፎርድ የተባለ ግዙፍና ስመጥር ትምህርት ቤት ተቋቋመ። በመቀጠል ላለፉት 40 ዓመታት ቅርንጫፎቹን በማስፋት ዓለም አቀፍ ተቀባይነቱን አገኘ። በተለይም በሳይንስና ቴክኖሎጂ፣ በቢዝነስና ሕግ እንዲሁም በሕክምና ዘርፍ እጅግ ውጤታማ የሆኑ ተማሪዎችንና ተጽዕኖ ፈጣሪ የሆኑ ግለሰቦችን በማፍራት ጀገነ። እንደነ ኤለን መስክና ሱንዳር ፒቻይ የተባሉ የዓለምን አቅጣጫ በብዙ መልክ የቀየሩ ሰዎችን ያስመለከተን ሳንፎርድ ትምህርት ቤት ትልቅ አደጋ እንደተጋረጠበት ምንጮቻችን አረጋግጠዋል። መቀመጫውን አሜሪካ የሆነው በበርካቶች ሀገራቶች አድማሱን ያሰፋው ትምህርት ቤቱ ከነዛ ሀገራቶች አንዱ የሆነው ደግሞ ኢትዮጵያ ውስጥ የሚገኘው ተጠቃሽ ስለመሆኑ የሚታወቅ ነው። አሁን በቅርቡ በተሰሙ መረጃዎች በአዲስ አበባ በከፍተኛ የግብር ከፋዮች ጽሕፈት ቤት አማካኝነት የ129 ሚሊዮን ብር ዕዳ ስለመኖሩ ተገልጿል። መስሪያ ቤቱ በዝርዝር ነገሮችን ባይገልጽም ነገር ግን ላለፉት 6ና 7 ዓመታት ያልተከፈሉ ውዝፍ ዓመታዊ ግብር ልዩነቶች እንዳሉ ደርሼበታለሁ ይላል። በአንጻሩ ሳንፎርድ ትምህርት ቤት አስተዳዳሪዎች ጉዳዩ እጅግ ግራ የሚገባና በታሪክ ገጥሞን አያውቅም በማለት የገለጹ ሲሆን ወደ ፍርድ ቤት ለመሄድ እንዳሰቡም ተናግረዋል። ዘገባው ፎርቹን መጽሔት በቀዳሚነት አስፍሮታል። መልካም ቆይታ። በኢትዮጵያ በዘመናዊ ሙዚቃ ታሪክ የመጀመሪያውን የሬጌ አልበም ለቆ ከአድማስ ባሻገር መደመጥ የቻለው ዮሐንስ በቀለ ወይም የመድረክ መለያው ጆኒ ራጋ ከዓመታት ቆይታ በኋላ ዳግም በአዲስ ስራ መስከረም ላይ ጠብቁኝ ይላል። ጥልቅ በሆኑ ሐሳብና ግጥሞቹ፣ ገዢ በሆኑ ዜማዎቹ በመጀመሪያ በሰራ አልበሙ ብዙ ከበሬታና መወደድን ያስገኘለት ድምፃዊ ላለፉት በርካታ ዓመታት ደማቅ የሆኑ ኮንሰርቶች ላይና ስመጥር ከሆኑ ሙዚቀኞች ጋር በማዜም ያሳለፈ ሲሆን በተለይ አሁን ደግሞ በቅርቡ በተካሄደው ሽክ ኮንሰርት ላይ ደምቆ አምሽቷል። በተለያዩ ሀገራዊ ጉዳዮች ላይ በስፋት የሚጠቀሰው ድምፃዊ በወጣቱና በጎልማሶች ከፍተኝነት ተቀባይነት ያለው ጆኒ ራጋ በርካታ ጊዜያቶችን የፈጀበትን አልበሙን ለአድናቂዎቹ ለመስጠት በታላቅ ጉጉት ላይ ነኝ ይላል። ኢትዮጵያዊ ሆኖ የዘር ሐረጉ የሚመዘዘው ትውልደ ካናዳዊ የሆነው ታዋቂው ተወዳጁ ድምፃዊ አቤል መኮንን ተስፋዬ ወይም ዓለም በስፋት መጠሪያው የሆነው ዘ ዊኬንድ ባሳለፍነው ሳምንት በጋዛ ለሚኖሩ ህዝቦች 2.5 ሚሊዮን ዶላር የገንዘብ ድጋፍ አደረገ። ሙዚቃዎቹ ዓለም ላይ በቢሊዮኖች ተደማጭነት ያለው ድምፃዊ ዘ ዊኬንድ በ R&B፣ በፖፕና በኤሌክትሮ ድምፅ የአሜሪካና የበርካቶችን ልብ በሙዚቃው ስራው ማግኘት ችሏል። አርቲስቱ ከዚህ ቀደም አራት እጅግ ተወዳጅ የሙዚቃ አልበሞችን በማስደመጥ ገናና ስሙን መትከል የቻለ ሲሆን የሙዚቃ ጅማሮ በ2011 የበኩር ስራው የሆነው House of Balloons ተብሎ የተጠራው ጥቂት ስራዎች ያካተተበት mixtape አልበሙን ያስደመጠ ሲሆን በመቀጠልም በለቀቃቸው ሙዚቃዎቹ በርካታ የሚባሉ አድናቆትና ሽልማቶችን ማግኘት ችሏል። በተለይም በሙዚቀኞች ትልቁ ሽልማት ተደርጎ የሚቆጠረው የግራሚ Award ን አራት ጊዜ በማሸነፍ መድመቅ የቻለ ሲሆን፣ በእናቱ ኬንያዊ በአባቱ ኢትዮጵያዊ የሆነው ዘ ዊኬንድ አማርኛን፣ እንግሊዘኛን፣ ፈረንሳይኛን አቀላጥፎ መናገር የሚያውቅበት ሲሆን፣ አሁን በቅርቡ በተሰሙ ዜናዎች በከፍተኛ ሰብአዊነት በመገኘት በምስራቅ አውሮፓ ተከስቶ የነበረውን ጦርነት አስመልክቶ ፊሊስጤም ጋዛ ላይ ለሚኖሩ ህዝቦች 2.5 ሚሊዮን ዶላር ድጋፍ ስለማድረጉ ሰምተናል።
በጣም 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 አላውቅም እንዴት እንደምገልጽ እድለኛ ነኝ።
እሺ፣ አመሰግናለሁ። እንኳን ደህና መጣችሁ። አክብራችሁን ስለመጣችሁ በጣም አመሰግናለሁ። ጓደኞቼ፣ ቤተሰቦቼ እንኳን ደህና መጣችሁላችሁ።
ከዚህ ቀደም ሁለት ምርጥ ነጠላ ዜማዎችን መጫወት የቻለችዋ ማህሌት ወንድሙ በድንቅ አልበሟ ተከሰተች። ዝምና እሺ አትለኝም ወይ የተባሉ መሳጭ ሙዚቃዎቿ ከ10 ሚሊዮን በላይ ተመልካቾች ያስገኝላት ሲሆን፣ በአሁኑ ሰዓት ደግሞ እድለኛ የተሰኘውን የሙዚቃ አልበሟን በሰዋሰው መልቲ ሚዲያ አማካኝነት ይዛ ቀርባለች። ዝም የተሰኘው ስራዋ ብዙዎች በቅርቡ ከዚህ ዓለም በሞት የተለየችዋ የሞዴል ቀነኒ አዱኛ መታሰቢያ አድርገው የሳሉና የከረሙ ሲሆን፣ አሁን ደግሞ እጅግ ተወዳጅ ከሆኑትና አዳዲስ ባለሙያዎችን ያጣመረው እድለኛ የተሰኘው የሙዚቃ አልበሟን ለቃለች። በዜማው ረገድ ወንደሰን ዩብ፣ በሙዚቃው ቅንብሩ ፋኖ ጊዳቦ የገነኑበት መሳጭ የሆነው አልበሟ እንካችሁ ብላለች።
አስቤ ነበር ቢቀናኝ መሆን የልብ ታማኝ መናኝ፣ ባላመልጥህም ካይንህ ርቄ እስከ መች ልኖር ፍቅሬን ደብቄ? ያለ ልክ ለምንድነው ሰው መማረክ? እወዳችኋለሁ። አልበሜን ስሙልኝ።
ለዛሬ በዘመኔ ቲዩብ የያዝንላችሁ የመዝናኛ ሀሳቦች እነዚህ ነበሩ። ለቤታችን አዲስ የሆናችሁ subscribe ማድረጋችሁ አይለየን። የዛሬውን አበቃን።